بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ ክፍል 10 የአርካኑል ኢማን የትምህርት ፕሮግራማችን ነው። የእምነት ማዕዘኖችን እንግዲህ ኢንሻአላህ በስፋት እያየን እንገኛለን። በዋናነት እንግዲህ ዛሬም ከኢማን ክፍሎች ውስጥ አንዱ የሆነም አልኢማኑ ቢላህ፣ በአላህ ማመን ሲባል ምን ምን ነገሮችን በውስጡ ይይዛል፣ ያቅፋል የሚለውን ነገር እያየን ነው። በአላህ ማመን ሲባል በተለይ በዋናነት አምልኮትን ለአላህ ስብሓነሁ ወተዓላ ብቻና ብቻ የምናደርግበት የተውሂድ ክፍል ኡሉህያ ቁልፉ ተግባር እንደሆነ አይተናል። ኡሉህያን ከምንተገብርባቸው ዋና እንዲሁም ትልቅ መሳሪያ ዒባዳ ማስፈጸሚያው ኡሉህያን የአላህ ስብሓነሁ ወተዓላን ጌትነት ከምናረጋግጥበት ተግባራቶች ውስጥ ዋናውና ቁልፉ ዒባዳ ነው። ኡሉህያ የሚገኘው በዒባዳ ነው፣ ማለትም በአምልኮት ነው። ይህ ግልጽ ስለሆነ በትናንትናው ፕሮግራማችን ላይ በክፍል 9 ፕሮግራማችን ላይ ማለት ነው አምልኮ ምንድን ነው? ምን መሰረቶች አሉት? መስፈርቶቹስ ምን ምን ናቸው? የሚለውን በሰፊው አይተናል። ዛሬ ደግሞ ለምሳሌ ያክል ዋና ዋና የዒባዳ አይነቶችን እናያለን። ምናልባትም ዒባዳ ሳይመስለን ቀርቶ አጓድለነው ሸራርፈነው ከሆነ ልናስተካክል ስለሚገባን ማለት ነው። እንግዲህ ዒባዳ ብሎ ማለት ምንድን ብለናል? ሁላችሁም ታስታውሳላችሁ። ዒባዳ ብሎ ማለት ፈኩሉ ዐመሊን ሷሊሒን ዩሒቡሁ ላሁ ወየርዳህ ስሙን ጃሚዕ ነው ብለናል። አላህ ስብሓነሁ ወተዓላ የሚወዳቸው መልካም ስራዎች ሁሉ በንግግርም ይሁን በግልጽም ሆነ በስውር ወይም በድብቅ የሚሰሩ ስራዎችም ይሁኑ ንግግሮች፣ እነዚህ ሁሉ ምንድናቸው ብለናል? ዒባዳ ወይም አምልኮ እንደሚባሉ ያየንበት ፕሮግራም አሳልፈናል። ከእነዚያ ዒባዳዎች ውስጥ እንግዲህ እነማን እነማን አሉ የሚለውን ነገር ኢንሻአላህ በዛሬው ፕሮግራማችን እናያለን። ምክንያቱም አምልኮዎች ናቸው። እነዚህ አምልኮ ተግባራቶች ደግሞ ለአላህ ስብሓነሁ ወተዓላ እና ለአላህ ብቻ እሱ ብቻ ሌላ ምንም አይነት የሚጋራው አካል ሳናደርግ ለአላህ ስብሓነሁ ወተዓላ ብቻ ልናደርግ ይገባል ማለት ነው። እንግዲህ ለማስታወስ ያክል በትናንትናው ፕሮግራማችን ላይ የዒባዳ አርካኖች ወይም መሰረቶች ሶስት ናቸው። ከማሉል ሑቤ መጀመሪያው ነው፣ ሙሉ የሆነ ውዴታ ለዒባዳው ለአላህ ስብሓነሁ ወተዓላ ማለት ነው። ሁለተኛው ከማሉል ረጃኢ፣ ውጤትን፣ ስኬትን፣ ፍላጎታችንን፣ ክጀላችንን ከአላህ ስብሓነሁ ወተዓላ ብቻና ብቻ መጠበቅ አለብን። እንደዚሁም በዒባዳ በአምልኮት ሂደት ውስጥ ሙሉ በሙሉ መፍራት ያለብን አላህ ስብሓነሁ ወተዓላን ብቻ ነው። ሰላት ስንሰግድ አላህን ፈርተን ብቻ መሆን አለበት። ልክ አላህ ፊት የምንሰግድ መስሎን መስገድ አለብን። እሱን ብቻ ፈርተን። እንዴት ነው ለተወሰነ ሰዎች የምናከብራቸው ሰዎች የምንፈራቸው ሰዎች ስንናገር እንኳን እንዴት ነው በቀላሉ ያለን ክብር። የሆነ ስብሰባ ላይ መግለጫ ለመስጠት ቀጠሮ ብንይዝ ያለ ሽር ጉድ ሱብሃንአላህ፣ ካለባበስ ጀምሮ ከቃላት አሰካክ ከቃላት አመራረጥ ጀምሮ ያለንን ጥንቃቄ እናውቀዋለን እኛ። ይህንን እንደዚህ ካደረግን ለመክሉቅ ለአላህ ደግሞ እንዴት ነው መቅረብ ያለብን ዒባዳዎቻችንን? ሱብሃንአላህ በጣም ያሳዝናል እኮ። ሶላቶቻችን ለግብር ይለፍ ነው፣ ለግብር ይውጣ፣ ዝም ብሎ ነካ ነካ ተደርገው ነው የሚታዩት። ጧራዎቻቸው አይጠበቁም።
ወላሂ አንድ ጓደኛሽ ጋር ቀጠሮ ለመሄድ የምታደርጊውን ያክል እንኳን ለሶላት ዝግጅት አታደርጊም። ጠሃራ ይሁን አይሁን እርግጠኛ ባልሆንሽበት ልብስ ነው የምትሰግጂው አላህ ፊት። አላሁ አክበር። በጣም ያሳዝናል። ስለዚህ ገና ነን፣ አላመንም፣ ብዙ ችግሮች አሉብን። እባካችሁ ውስጣችንን እናጽዳ። የመጀመሪያው የዒባዳ አይነት አዱዓ ነው፣ ጸሎት። ዱዓ ስናደርግ አላህ ስብሓነሁ ወተዓላን ብቻና ብቻ መለመን አለብን፣ መጠየቅ አለብን። ሸዎቹ እንደዚህ አድርጉልኝ፣ አላሁ አክበር፣ ነቢዩ ድረሱልኝ፣ እከሌ ሸህ አድነኝ የምንል ከሆነ አደጋ ላይ ነን። ፈድዑ ላህ ሙኽሊሲነ ለሁ ዲን ሱረቱል ጋፊር አንቀጽ 14 ላይ ይህን ማስረጃ ምን ልናደርገው ነው? አላህን ብቻ ጥርት አድርጋችሁ ለምኑት እያለን አላህ ራሱ እየነገረን ወአነ ልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ ፈላ ተድዑ መዐ ላሂ አሐዳ እያለ እየጠራሽ እየነገረሽ ከአላህ ውጭ ሌላን አትጣሩ፣ ሌላን አትለምኑ ይላል አላህ። ለምን? አይ ችግር የለውም አይሰራም። እስልምና ውስጥ ሽርክ፣ ትልቅ ሽርክ እኮ እየገባብን ነው። ስለዚህ ዱዓ ሁሌም ስናደርግ አላህ ስብሓነሁ ወተዓላን ብቻና ብቻ መለመን አለብን። فمن دعا غير الله عز وجل بشيء لا يقدر عليه إلا الله فهو مشرك كافر سواء كان المدعو حيا أو ميتا። الله أكبر። አንድን ሰው ከአቅሙ በላይ የሆነን ልጅ ስጡኝ፣ አድኑኝ፣ ድረሱልኝ ብሎ በሕይወት ያለም ሰው ይሁን የሞተን ሰው የለመነ የጠየቀ የተጣራ ሰው ሙሽሪክ ካፊር ነው። አቅም የለውማ። ይህ እኮ የአላህ ስብሓነሁ ወተዓላ ስልጣን ነው። በምን አቅሙ ነው ልጅ የሚሰጥሽ? ሰዎቹ አንቱ ስጡኝ መርቁና እንዴት ነው የሚሰጡሽ? ይህ እኮ የአላህ ስብሓነሁ ወተዓላ ስልጣን ነው። ልጅ የሚሰጠው አላህ ነው፣ የሚገድለው አላህ ነው። እዚህ ላይ ነው የቤተሰቦቻችን ችግር። እናስተምራቸው። እባክሽን እናቴ አስተምሪያት። ነቢ ድረሱልኝ አይሰራም። ነቢን መውደድ፣ እሳቸው ከከለከሉት መራቅ፣ ያዘዙትን መፈጸም ብቻ ነው። ይሄ ነው ማረጋገጫው፣ የሙሐባ ማረጋገጫ። ومن دعا حيا بما يقدر عليه مثل أن يقول يا فلان أطعمني أو يا فلان أسقني ونحو ذلك فلا شيء عليه። ነገር ግን አንድ ሰው እከሌ አጠጣኝ፣ እከሌ አብላኝ፣ እከሌ ገንዘብ ስጠኝ ካለው በሚችለው ጉዳይ ነው፣ ችግር የለውም። ይሄ አይገናኝም። ይሄና ያንኛው ከአቅሙ ውጭ ሆነን የአላህ ስብሓነሁ ወተዓላ ተግባር የሆነን ነገር ይፈጽምልኛል፣ ያሟላልኛል፣ ያደርግልኛል ብለን የምናምን ከሆነ ሙሽሪኮች ነው ምን ሆነው። ትልቅ ጥንቃቄ ያስፈልገዋል። ሌላው ወሚን አንዋዕ ልዒባዳ አተወኩል፣ ተወኩል። አላሁ አክበር። ብዙዎቻችን የምንስተው ጉዳይ፣ ብዙዎቻችን የምንወድቅበት ትልቁ ነገር ሁወ ልኢዕቲማዱ ዐለላህ፣ በአላህ ላይ መወከል፣ በአላህ ላይ መጠጋት። ስንቶቻችን እንጠጋለን? ወላሂ ስንቶቻችን ንጹህ የሆነ ተወኩል አለን? ከማሉት ተወኩል አለን? የለንም፣ የለንም ወላሂ። ወዐለላሂ ፈልየተወከሉ ኢን ኩንቱም ሙእሚኒን የሙእመናን መስፈርት ሆነ። አማኞች ከሆናችሁ በአላህ ተመኩ ይላል። ስለዚህ በአላህ የማይመኩ አማኞች አይደሉም ማለት ነው። በሱረቱል ማኢዳ አንቀጽ 63 ላይ አላህ ቁጭ ያደረገው በቃ ውሳኔ የሰጠበት በሰው፣ በባለስልጣን፣ በባልሽ፣ በአባትሽ፣ በወንድምሽ፣ በገንዘብሽ፣ በሀብትሽ፣ በውበትሽ የምትመኪ ከሆነ እህቴ ወድቀሻል። በኡስታዝሽ የምትመኪ ከሆነ ወድቀሻል። በአላህ ብቻ ተመኪ እህቴ። በቃ አትፍሪ። ኒቃብሽን ሒጃብሽን ስትለብሺ ወንድምሽን፣ ባልሽን፣ ኡስታዝሽን፣ አገርሽን ተመክተሽ አትልበሽ። አላህን ብቻ ተመክተሽ ልበሽው ኢንሻአላህ ታሸንፊያለሽ። የትም ቦታ ወድቀሽ አትወድቂም። ሰደቃ ስትሰጪ፣ ሰላት ስትሰግጂ፣ ዒባዳ ስትፈጽሚ ተወኩልሽን አደራ እህቴ፣ ለማንም አሳልፈሽ አትስጪ ኢንሻአላህ። ይሄ የአላህ ስልጣን ነው ተወኩል። ብዙዎቻችን አናውቀውም፣ እያበላሸን ነው። ወላሂ አላህ ይጠብቀን። ወሚን አንዋዕ ልዒባደቲ አረግበቱ ወረህበቱ ወልኹሹዕ። እነዚህ ሶስቱ ነገሮች ተያያዥ ጉዳዮች ናቸው። በአጠቃላይ ፈአማ ረግበቱ ፈመሐበቱ ልውሱሊ ኢለ ሸይእ ልመሕቡብ፣ ወደሚወደድ ተግባራት የሚያቃርብ ገመድ ማለት ነው። ረግባ ክጃሎት፣ ስንከጅል አላህን ብቻ እንፈልግ። የሆነ ገንዘብ ስንፈልግ፣ ስኬትን ስንፈልግ፣ የሆነ ውጤትን ስንፈልግ ከአላህ ብቻ እንጠብቅ። ወረህበቱ ፍራቻን በተመለከተም አልኸውፉ አላህን ብቻ እንፍራ። ወልኹሹዕ አዙሉ ወልኹዱዑ ሊዐዘመቲላህ፣ ለአላህ ታላቅነት ስንዋረድ ዝቅ ስንል ለአላህ ብቻ ይሁን ኢንሻአላህ። ለዚህ ዲን፣ ለተውሂድ፣ ለዒባዳ ራስሽን ዝቅ አድርጊ ሂድ ኢንሻአላህ። ነገ በአኼራ ከፍ ከሚሉት ሚነል መህዲይን ሚነ ሸሃዳ ወሲዲቂን ወነቢይን ትሆኛለሽ ኢንሻአላህ። ወላሂ ትሆኛለሽ። ዛሬ አንቺ ለሒጃብሽ ለኒቃብሽ ዝቅ አድርጊ ራስሽን ኢንሻአላህ። ይሉኝታ እነከሌ እንደዚህ ይሉኛል፣ የሰፈር ልጆች ያወጡልኛል፣ ደግሞ አንቺ ምን አውቀሽ፣ አላሁ አክበር፣ ብዙ ስያሜዎችን ይሉኛል፣ ብዙ ለውመተላኢም ብዙ ነገር አጥፍቷል። ይሉኛል የሚባል ነገር የለም። ትናንትና ሱሪ ለባሽ አይደለች እንዴ? እሷ ምኑን አውቀው? ትናንትና ዛኒ አልነበረች እንዴ? ዱርዬ አልነበረች? ጸጉሯን ለቃ የምትሄድ አልነበረች? አላሁ አክበር። እነሱ በነበረች ላይ ናቸው። አንቺ ግን አልሐምዱሊላህ ተውበት አድርገሽ ዛሬ ሌላ ሰው ነሽ። ይህንን ነው ማሰብ ያለብን። ተውሂድን መተግበር ሌላ ቁርአን ጨርሶ መቅራት፣ ኪታብ መቅራት፣ ሌላ መስራት የሚጠበቅ ጉዳይ አይደለም። ተውሂድ ነው የመጀመሪያው። ተውሂድ ነው የሚጠበቅብሽ። ተውሂድሽን እወቂ። ሂጃብ ኒቃብ ለመልበስ የግድ ኪታብ፣ ቁርአን፣ ሐዲስ መቅራት አይጠበቅብሽም። Just ሐቁን መስፈርቶቹን አውቀሽ ብቻ ልበሽ። ስለዚህ መሀይማን ምኑን አውቀው ደግሞ ይሷ ብዙ ነገር ሊሉሽ ይችላሉ። ስለዚህ ዒባዳ ላይ ከአላህ ብቻ እንከጅል፣ በአላህ ላይ ብቻ እንመካ፣ አላህን ብቻ እንፍራ ኢንሻአላህ። አላህ ስብሓነሁ ወተዓላ እነዚህን ሶስት የዒባዳ አይነቶች ሲገልጻቸው ኢነሁም ካኑ ዩሳሪዑነ ፊል ኸይራት፣ በመልካም ነገሮች ላይ ይሮጡ ነበር አለ። ወየድዑነና እኛን ይጠሩን ነበር አለ አላህ። ዱዓ ያደርጉ ነበር በእኛ ረገበን ወረሀበን፣ እኛን የፈሩ እኛን የከጀሉ ሆነው ወካኑ ለና ኻሺዒን፣ ለእኛ ደግሞ በጣም ተናናሽ በጣም ፈሪዎች ነበሩ ይላል አላህ በሱረቱል አንቢያ አንቀጽ 90 ላይ። አደነቃቸው እነዚያን ሰዎች፣ እነዚያን ምእመናኖች። ስለዚህ አንቺም ከነዚያ መሆን ይጠበቅብሻል ማለት ነው። አሁንም ከዒባዳ አይነቶች አልኸሽያ ወሂየ አልኸውፉ አልመብንዩ ዐለ አልዕልሚ ቢዐዘመቲ መን የኽሻሁ ወከማሊ ሱልጣኒህ። ኸሽያ ማለት በእውቀት ላይ የተመሰረተ ፍራቻ ማለት ነው። አላህን በሚገባ ስታውቂ ትፈሪዋለሽ። የአላህን ልክ፣ የአላህን ቀድር፣ ለአላህ የሚገባውን ፍራቻ ስትፈሪ ኹሹዕ አለሽ ይባላል። አንቺ እዛ ደረጃ አላህ ያደርሰን ሁላችንም። አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲ ይላል ቁርአኑ በዚያው ልክ። ስለዚህ በእውቀት ላይ የተመሰረተ ፍራቻ ውጤታማ ነው። ለዚያ እኮ ነው ብዙዎቻችን እውቀቱ ስለሌለን፣ ለመማርም ፍላጎቱ ስለሌለን፣ ያወቅነውንም መተግበር ስለማንፈልግ አላህ ስብሓነሁ ወተዓላን በሚገባው ልክ አንፈራውም። እዚያ ላይ ነው ችግሩ፣ እዚያ ላይ ነው ክፍተቱ። ይሄንን ልናስተካክል ግድ ይለናል ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ፈላ ተኽሸውሁም አትፍሯቸው ይላል። ወኽሸውኒ፣ አላህን ያወቀ ሰው በአላህ ስብሓነሁ ወተዓላ ላይ ከማሉ ተወኩል ያለው ማንንም አይፈራም፣ አላህን ብቻ ነው የሚፈራው። ለምን? እያንዳንዱ በሱ ላይ የሚፈጸሙ ተግባራቶች አላህ የቀደራቸው ናቸውና። ይሄን ነው ውስጣችን ማምጣት ያለብን። ከስራ ስትፈናቀይ፣ ከባለቤትሽ ጋር ስትጣሊ፣ ገንዘብሽ ሲጠፋ፣ ወላጆችሽ ሲሞቱ፣ ይሄ አላህ ውሳኔ ነው። በሂጃብሽ ስትፈተኝ፣ በገንዘብሽ ስትፈተኝ፣ በተለያዩ ፈተናዎች ሲደርሱ ጠንካራ መሆን አለብሽ። አላህን ብቻ ነው መፍራት ያለብሽ። ምንም መፍራት የለብሽም። ኢንሻአላህ አላህ ጀግኖች ያድርገን ኢንሻአላህ። ሌላው የዒባዳ አይነት አልኢናባ፣ ጸጸት፣ መመለስ ወደ አላህ። ወሂየ ሩጁዕ ኢለላሂ ተዓላ ቢልቅያሚ ቢጣዓቲሂ ወጅቲናቢ መዕስየቲህ። ኢናባ ማለት ይህ ነው፣ መመለስ ወደ አላህ መመለስ፣ እሱ ባዘዘው ቀጥ ማለት፣ ከከለከለው መራቅ ኢናባ ይባላል። ወአኒቡ ይላል አላህ በቁርአኑ፣ ማስረጃ አለ ሁሉም ነገር እስልምና ውስጥ። ወአኒቡ ተመለሱ፣ ኢላ ረቢኩም ወአስሊሙ ለህ፣ ለእሱ እጅ ስጡ ተመለሱ ይለናል። እስኪ ተውበት እናድርግ ሁላችንም። ዒባዳ ነው መመለስ። ለአላህ ብለሽ ከተመለሽ በሙሉ ውዴታ በሙሉ ከአላህ ስብሓነሁ ወተዓላ ምህረትን አገኛለሁ ተውበትን አገኛለሁ ብለሽ ከተመለሽ ይሄ ዒባዳ ነው እህቴ። ባለፈው ነገር አትቆጩ። አላህ አይምረኝም ብላችሁ ተስፋ አትቁረጡ። እናንተ ድንበር ያለፋችሁ ባሮች ሆይ ይላል እኮ። እናንተ በነፍሶቻችሁ ድንበር ያለፋችሁ ባሮች ሆይ በአላህ ረህመት ተስፋ አትቁረጡ፣ አላህ ሁሉንም ወንጀሎች ይምራል ይላል ቁርአኑ። እንዲሁም እስቲዓና የዒባዳ አይነት ነው። የጠለቡል ዐውኒ ሚነላህ፣ ከአላህ ስብሓነሁ ወተዓላ እገዛን መፈለግ የዒባዳ አይነት ነው። ከአላህ ብቻ እገዛ ፈልጊ፣ አላህን ጠይቂ የምትፈልጊውን ነገር፣ ገንዘብ፣ ባል፣ ጤና፣ ሐያት፣ ቤት፣ በቃ እነዚህ ናቸው አይደል ዱንያ ላይ የሚያሳስቡን ጉዳይ። አላህን ብቻ ጠይቂ፣ አብሽሪ፣ ይሳካልሻል። ሌላ ነገር ስታስገቢ ነው የሚበላሸው። Waiting ሌላ ነገር እናስገባበታለን እዚህ idea ውስጥ። ከአላህ ብቻ ፈልጉ። ሪዝቁንም፣ ሐያቱንም፣ ጤናውንም፣ ቤቱንም፣ ንብረቱንም፣ ገንዘቡንም፣ ሁሉንም ነገሮች የምንፈልጋቸውን ነገሮች። ሁሌም እኮ ከ17 ጊዜ በላይ በአምስት አውቀት ሶላቶች ኢስቲዓና እንጠይቃለን፣ አላህን እንታገዛለን። ግን ትክክለኛ አይደለም፣ የዒባዳ መስፈርቶችን ያሟላ አይደለም፣ ሙሉ አይደለም ጥየቃችን። ስለዚህ ቀልቦቻችንም ሌላ ቦታ ናቸው። ሁሌም ኢያከ ነዕቡዱ ኢያከ ነስተዒን እንላለን። አላሁ አክበር። እስኪ ከዛሬ ጀምሮ ልብ እያልን እንቅራው ቁርአኑን እያስተነተን ሁሉንም idea ዎቻችንን ሁሉንም ሀሳቦቻችንን የምንፈልገውን ነገር ሁሉ አስበን ነይተን ኢኽላስ አድርገን እስኪ እንጠይቅ። ይህ ነው መስፈርቱ እኮ ያልነው ኢኽላስ ብለናል። ነቢዩ ዓለይሂ ሰላቱ ወሰላም ለኢብኑ አባስ ወስያቸውም ላይ ይህን ነው ያሉት። ኢዘ ስተዐንተ ፈስተዒን ቢላህ፣ ስትታገዝ እግዣኝ እርዳታ ስትፈልግ አላህን ጠይቅ አሉት። ኢንሻአላህ ሁላችንም አላህን መጠየቅ አለብን። ዒባዳ ነው፣ አምልኮ ነው። እስቲዓዛውም እንደዚያው ወሂየ ጠለቡል ኢዓዘቲ ወልሒማየቲ ሚነል መክሩህ፣ የምንፈራውን ነገር የምንጠበቀው በአላህ ብቻ ነው። ተዓውዞች ለዚህ ይጠቅማሉ። ሁሌም በአላህ ተጠበቂ። አንቺን ከአደጋ ከጥቃት ቤት፣ ፖሊስ፣ ዘበኛ፣ ባል አያድንሽም። አላህ ብቻ ነው የሚያድንሽ እህቴ። ሊጎዱሽ ከሚመጡ ነገሮች ሁሉ የሚጠብቅሽ አላህ ብቻና ብቻ ነው። ይሄንን ኢኽላስ አድርጊ እህቴ፣ ዒባዳ ስለሆነ። ይሄ ይጎዳኛል፣ ይሄ ይጠቅመኛል ብለን የምናስብ ከሆነ ሌሎች መክሉቃቶችን ዒባዳችን ዒባዳ አይደለም። በዚች ምድር ላይ የሚጠቅመን የሚጎዳን አላህ ስብሓነሁ ወተዓላ ብቻ ነው። ይሄ ነው ዒባዳው ከኛ የሚፈልገው ነገር ማለት ነው። እስቲጋሳ ወሁወ ጠለቡል ገውስ ወሁወ ልኢንቃዙ ሚነ ሽደቲ ወልሃላክ፣ ከጥፋት የሚያወጣን እኛን የሚታደገን አላህ ስብሓነሁ ወተዓላ ነው። ኢዝ ተስተጊሱነ ረበኩም ፈስተጃበ ለኩም ይላል በሱረቱል አንፋል አንቀጽ 9 ላይ። እግዣኝ ስትጠይቁ እርዳታ ስትጠይቁ አላህ ተቀበላቸው። አላህን ነው መጠየቅ ያለብሽ ሁሉንም ነገሮች። እስቲዓና፣ እስቲዓዛ፣ እስቲጋሳ የአላህ ስብሓነሁ ወተዓላ ሐቆች ናቸው። እሱ ብቻ ነው የሚፈጽመው። ሸሆቹ እርዱኝ፣ ሸሆቹ ድረሱልኝ፣ ጀበናያ ታድነኛለች፣ ረከቦቴ ታድነኛለች፣ እከሌ ካለ እከሌ ይጠብቀኛል የምንል ከሆነ አላሁ አክበር፣ ሙሉ በሙሉ ከእስልምና ውጭ ነን። ሙሽሪክ ካፊሮች እንሆናለን። አደጋ ነው። ሌላው የዒባዳ አይነት አዘብሑ፣ እርድ ስንፈጽምም የአምልኮ እርድ ማለት ነው፣ ለአላህ ስብሓነሁ ወተዓላ ብቻ መሆን አለበት። ወሁወ ኢዝሃቁ ሩሂ ቢኢራቀቲ ደሚ ዐላ ወጅሂ ልኹሱሲ ተቀሩበን ኢለላህ፣ ወደ አላህ ስብሓነሁ ወተዓላ መቃረቢያ ብለን ስናርድ ለአላህ ብቻ መሆን አለበት። ቁርአኑ ላይ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ፈሰሊ ሊረቢከ ወንሐር፣ ለአላህ ብቻ ስገድ፣ ለአላህ ብቻ ረድ። ይሄ ነው ከአንቺ የሚጠበቀው እህቴ። አለበለዚያ ለጂን ለከሌ ወልይ ተብሎ ለከሌ በተለምዶ ወልይ ይባላል እንጂ ወልይ አይደለም፣ ሙሽሪክ ነው። በነገራችን ላይ የአላህ ወልዮች እነማን ናቸው? አላህን ብቻ የሚፈሩ ሰዎች ናቸው። በተለምዶ ግን በገጠሩ ክፍል ወልይ ይባላል። አላሁ አክበር። ቢድዓውን ቢድዕዩን ሙሽሪኩን ወልይ እንላለን። አላሁ አክበር። ወልዮች እነዚህ አይደሉም። ሁላችንም ልናውቅ ይገባል ማለት ነው። ሌላውና የመጨረሻው የዒባዳ አይነት ነዝር ነው። ብዙ ሰው ይሳሳተዋል። ሸሆቹ ወይም የሆነ ቦታ ይኬድና እንዲህ ከተፈጸመልኝ፣ እንዲህ ካደረግሁልኝ፣ እንዲህ አደርጋለሁኝ፣ ይሄንን እሰጣለሁኝ። ሱብሃንአላህ፣ አላህ አይደለም የሚሰጠው? ለአላህ ነዝር አታደርጊም እንዴ? ይሄ በጣም በጣም ትልቅ ስህተት የሚፈጸምበት የዒባዳ አይነት ነው። ስለዚህ ነዝር የአላህ ብቻ ነው። አላህ ጋር ብቻ ነው ስለት መግባት ያለብሽ። ወሁወ ኢልዛሙ ልመርኢ ነፍሱሁ ቢሸይእን አው ጣዓተን ሊላሂ። ይሄ ነው ለአላህ ስብሓነሁ ወተዓላ ጣዓ፣ ለአላህ ስብሓነሁ ወተዓላ ኢባዳ ለመፈጸም ቃል ኪዳን መግባት ነው ነዝር፣ ስለት ማለት። ያን ደግሞ መፈጸም ያለበት አላህ ጋር ብቻ ነው። ለጂን፣ ለድንጋይ፣ ለዛፍ፣ ለቀብር ነዝር የምታደርጊ ከሆነ ስህተት ነው፣ ክስረት ነው፣ ትልቅ ቅጣት የሚያስደርስ ነው። አላህን መፍራት አለብን። አላህ ዩፉነ ቢነዝር ይላል በሱረቱል ኢንሳን አንቀጽ 7 ላይ፣ እነዚያ ስለቶቻቸውን የሚሞሉ ይላል። ስለት የምትገቢውንም መሙላት፣ ስለት የገባኸውንም ማክበር ይኖርብሃል ወንድሜ። አላህን ልንፈራ ይገባል። እንግዲህ የዒባዳ አይነቶች በጣም ሰፊ ናቸው። ዋና ዋናዎቹን ለመጥቀስ ያክል ኢንሻአላህ ሞክሬያለሁ ማለት ነው። ጠቅለል ስናደርገው እንግዲህ ዒባዳዎች በሶስት ይከፈላሉ። ዒባዳ አይነቶች ዒባዳቱል ቀልብ የምንላቸው ልቦቻችን ላይ የሚሰሩ ዒባዳ አይነቶች ናቸው። መሐባ፣ ኸውፍ፣ ረጃ፣ ኢናባ፣ ኸሽያ፣ ረህባ፣ ተወኩል ያልናቸው እነዚህ ዱዓን ጨምሮ ሁሉም እዚህ ማስገባት እንችላለን ማለት ነው። ዒባዳቱል ቀልብ። ዒባዳቱል ሊሳን የምንለው እንግዲህ ከልሐምድ ወተሕሊል ወተስቢሕ ወልኢስቲግፋር፣ ቲላወቱል ቁርአን፣ ዱዓም ራሱ እዚህ ይገባል። በአፍም በቀልብም የምናደርገው ነገር ንያ ጋር የሚያያዝ ጉዳይ ስለሆነ ነው። እንዲሁም ዒባዳቱል ጀዋሪሕ በሰውነቶቻችን የምንፈጽማቸው በአካላቶቻችን የምንፈጽማቸው የዒባዳ አይነቶች አሉ። ለምሳሌ ሰላት፣ ጾም፣ ዘካ፣ ሐጅ፣ ሰደቃ፣ ጅሃድ። እነዚህ ደግሞ በአካላት የሚፈጸሙ የዒባዳ አይነቶች ናቸው። ሶላትን በቀልብ ብቻ መፈጸም አይቻልም። በዋናነት ጀዋሪሕ ይገልጸዋል ማለት ነው። በአጠቃላይ እንግዲህ የዒባዳ አይነቶች ይህን ይመስላሉ ማለት ነው። ኢንሻአላህ ስለዚህ በተቻለ መጠን ሁላችንም ዒባዳን ስንፈጽም መስፈርቱን፣ አርካኑን፣ ሸርጡን ጠብቀን መፈጸም አለብን። በዋናነት ከ15 በላይ የዒባዳ አይነቶችን በዛሬው ፕሮግራማችን አይተናል። ብዙ ሰው ስህተት የሚፈጽምባቸው ነው። በተቻለ መጠን እንግዲህ ማስተካከል፣ ራሳችንን መፈተሽ፣ ቤተሰቦቻችንን ማስተማር፣ ይችም ትምህርት እንግዲህ ለወንድሞቻችን ለእህቶቻችን እንድትደርስ ማድረግ ይኖርብናል። አላህ የበለጠ ያውቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።